በኢትዮጵያ የታለመ ነዳጅ ድጎማ መሰረት በማድረግ አዲስ የትራንስፖርት ታሪፍ ተዘጋጅቶ በፌዴራልና በሁሉም ክልሎች ተግባራዊ በመደረግ ላይ ይገኛል። የንግድና ቀጠናዊ ትስስር ሚኒስቴር ከፍተኛ አማካሪ አቶ መሐመድ ቱሳ በወጣው ታሪፍ መሰረት ቁጥጥር የተጀመረ ቢሆንም ከአፈጻጸሙ ጋር ተያይዞ በቀጣይ ትኩረት የሚሹ ቁልፍ ጉዳይ በመሆኑ ድጎማው ወደ ህብረተሰቡ መተላለፉን ማረጋገጥ እንደሚያስፈልግ አስታውቋል። እስካሁን በሀገሪቱ በቴሌብር ስርዓት ውስጥ ከገቡት 144730 ተሽከርካሪዎች ውስጥ የድጎማ ነዳጅ መጠቀም የጀመሩት 40,147 ተሽከርካሪዎች መሆናቸውን አመላክተዋል። የታለመ የነዳጅ ድጎማ በተጀመረ አንድ ወር ጊዜ ውስጥ 500 ሚሊዮን ብር የነዳጅ ግብይት መፈጸሙንና 62.5 ሚሊዮን ብር ለታለመ ድጎማ ተመላሽ ክፍያ መፈጸሙን ተናግረዋል።
ከዚህ ውስጥ ተመላሽ ክፍያ 62 ሚሊዮን ብር ይሄ ድጎማ actual ድጎማ ከመንግስት ወደ መኪኖቹ የሄደ ገንዘብ ነው። So ቅድም እያልን ይሄ ገንዘብ ለመኪኖቹ አይደለም purpose ኡ፣ ወደ ህዝቡ እንዲተላለፍ የማድረግ ነው። ስለዚህ ይሄ ጥቅም 62 ሚሊዮን መንግስት የድሃውን ህብረተሰብ ለመደጎም ለመደገፍ ያደረገው ወደዛ ሄደዋል አልሄደም የሚል ይሄ ትልቅ ቀጣይ የውይይትም የስራችንም ማጠንጠኛ የሚሆነው ይሄ ነው። ጠቅላላ ወደ 40 ሺህ መኪኖች ናቸው የድጎማ መጠቀም የጀመሩት፣ 40,147 ተጠቅመዋል።
እንደ ሀገር ከተመዘገቡት ተሽከርካሪዎች ውስጥ የታለመ ነዳጅ ድጎማ መጠቀም የጀመሩት 28% ብቻ መሆናቸውም ጠቁመዋል። 29% የነዳጅ ማደያዎችም በቴሌብር አገልግሎት መስጠት አለመጀመራቸው በስራው ላይ ችግር መፈጠሩን አመላክተዋል። የንግድና ቀጠናዊ ትስስር ሚኒስቴር አቶ ገብረ መስቀል ጫላ በበኩላቸው ለአንድ ወር ለታለመ ነዳጅ ድጎማ ከተመደበው 1 ቢሊዮን ብር ጥቅም ላይ የዋለው 50% መሆኑን ገልጸዋል።
ይህ ሁሉ መንግስት የሚለፋው ዝቅተኛ የህብረተሰብ ክፍል በተለያዩ ተሽከርካሪዎች አማካኝነት ድጎማ እንዲያገኝ ስለተፈለገ ይህንን ድጎማ ተጠቃሚ ተሽከርካሪዎች በዛው መሰረት በወጣው ታሪፍ መሰረት ለህዝቡ አገልግሎት እንዲሰጡ የማስገደድ የማሳመን ስራ መስራት ያስፈልጋል።
የነዳጅ አቅርቦትና ስርጭት አሁንም ከኮንትሮባንድ እንዳልተላቀቀ ገልጸው በዚህም ምክንያት በነዳጅ ማደያዎች ዳተኝነት እንደሚታይ ተናግረዋል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው የነዳጅ ድጎማ ሪፎርሙን ስራ ላይ ለመዋል ጉድለቶች ቢኖርም እስካሁን የተሄደበት አበረታች መሆኑን ገልጸዋል። በተለይ ሪፎርሙን ተከትሎ በሁሉም አካባቢዎች የሚገኙ የነዳጅ ማደያዎች ያሳዩት ያልተገባ አዝማሚያና ህብረተሰቡ የተጉላላበት ሁኔታ ለማስተካከል መንግስት የተከተለውን ጥበብ የተሞላበት አካሄድ አድንቀዋል።
አዲስ እንደመሆኑ መጠን ይሄ system ስራ ላይ በመዋል በኩል የሚያጋጥምን ተግዳሮት ይኖራል። ያን ተግዳሮት መሻገር የምንችልበትን ሁኔታ ላይ ጠበቅ ያለ ስራ መስራት ያስፈልገናል። So የፌዴራል ተቋማት ኢትዮ ቴሌኮም ጨምሮ ሚኒስቴር መስሪያ ቤቶቹ የሰሩት ስራ ከፍተኛ ምስጋና ይገባቸዋል። እንደተባለው smoothly exit እያደረግን እንዳለ፣ ወደ system ኡ እየተለማመድን ወደዛ እየገባን እንዳለ መረዳት ይቻላል። በክልል ደረጃም ግብረ ኃይል ተደራጅቶ ቢሮዎቹ የሰሩ ስራ በጣም ትልቅ ምስጋና አለኝ። ሲጀመር በጣም delay አድርገናል የሚል push ነው የነበረው። በአጭር ጊዜ cope ለማድረግ ተሞክሯል።
በኢትዮ ቴሌኮም የደቡብና የደቡብ ምዕራብ region operation ዳይሬክተር አቶ ሹሜ አብሽሮ በደቡብና በደቡብ ምዕራብ ኢትዮጵያ ህዝቦች ክልሎች 13,648 ተሽከርካሪዎች ለታለመ ነዳጅ ድጎማ ቢመዘገቡም ትክክለኛ data የተረጋገጠላቸው 8831 ተሽከርካሪዎች መሆናቸውን ተናግረዋል።
በአጠቃላይ 13,468 ተሽከርካሪዎች መዝግበናል። በአጠቃላይ በደቡብ ብሔራዊ ክልላዊ መንግስት ክልል ውስጥ ያሉ በአጠቃላይ የደቡብ ምዕራብ ኢትዮጵያን ጨምሮ የጌዲዮንም ጨምሮ total beneficiary data ቸው የጠራ መረጃ ያለና total በተጠቃሚዎች 8831 ብቻ ናቸው። ይሄ የምዕራብ ኢትዮጵያንም የጌዲዮንም ያካትታል ማለት ነው። ስለዚህ ገና ብዙ ያልጠራ data አለ።
ደቡብ ክልል የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየሁ ታደሰ በበኩላቸው ከመረጃ ጋር ተያይዞ ያለው ችግርን ለመፍታት ቢሮው ለአራተኛ ጊዜ መረጃ የማጥራት ስራ እያከናወነ እንደሚገኝ አመላክተዋል።
5,000 የሚሆኑ ተሽከርካሪዎች መረጃ እንደገና ማጥራት ይፈልጋል። በተለይ ከዚህ ከስልክ ጋር ተያይዞ ባለቤቶቹ የራሳቸውን ስልክ ያስቀመጡበት አለ። ወይም ደግሞ ቀድሞ መኪና የሸጠው ሰው ባለቤት ስልኩ ሳይቀየር መኪናው ለሌላ ባለቤትነት ተላልፏል። እንትኑ ግን ቁጥሩ የዛኛው ይሆናል። እንደዛ አይነት ችግር የነበረባቸውን የማጥራት ስራ ሰርቶ ዞኖች እና ልዩ ወረዳዎች መረጃውን ያጠሩታል። እኛ አካባቢ ይሄን የጠራውን መረጃ update ለማድረግ password ያስፈልገን ነበር። ያንን password ትራንስፖርት ሚኒስቴር confidential password ለአንድ ባለሙያ ስለሰጠ አሁን እኛ እዚሁ ነው እያጠራን ያለ ነው።
ከባለቤትነትና ተያያዥ ከሆኑ ጉዳዮች ጋር በተያያዘ አሁን ላይ 5000 ተሽከርካሪዎች መረጃ ለማጥራት ቢሮው ከሚመለከታቸው አካላት ጋር በቅርበት በመስራት ላይ መሆኑን ጠቁመዋል።